Construction ላይ ያለ ቤተክርስቲያን ነው። ሁላችሁም ይህንን ቤተክርስቲያን ማገዝ የምትፈልጉ ባንክ ሂሳብ ቁጥሩን attach አደርግላችኋለሁ። በረከቱ ተካፋይ ትሆኑ ዘንድ ግብዣዬ ነው። ድንገት መጥቼ ማለት ነው ይህንን የመሰለ ነገር ሳይ በጣም ደስ ስላለኝ የቀረጽኩ ነው ማለት ነው። ይህ የቤተ ክርስቲያኑ የመሀለኛው ክፍል ነው ማለት ነው። ያው በ construction ላይ ነው ያለው፣ በግንባታ ላይ ነው። ይህ ከፊት ለፊት የምናያቸው ሶስቱ በሮች የመቅደሱ ክፍሎች ናቸው። አሁን ቀድመን ያየነው ቪዲዮ ማለት ነው። በጣም የሚያምር ስራ ነው እየተሰራ ያለው። በጣም ቆንጆ ነገሮች እያየሁ ነው። የቅዱሳን ስዕሎች፣ የሐዋርያት ስዕላት፣ ታሪክ መጽሐፍት። ነገረ ክርስቶስን የሚያሳዩ ምስሎች ነው እያየሁ ያለው። መዘምራን ትኬት እየሸጡ ነው። ሎተሪ እያዞሩ ነው። ዕጣን ምናምን አዘጋጅተዋል። በደረጃ ወጥተን ደግሞ ማለት ነው እንመለከታለን ማለት ነው። በጣም ትልቅ ቤተክርስቲያን ነው። ወደ ፎቅ እየወጣን ነው።
የአባቶቻችን ዘመን የባረከ አምላክ ዘመናችን ባርኮ ሀገራችንን ሰላም አድርጎ ይህ ካቴድራል ታላቅ ቤተክርስቲያን ተመርቆ አይተው
ቤተክርስቲያኑ ላይ አውደ ርዕይ ተዘጋጅቶ እሱ እየታየ ነው። እሱን እየተመለከቱ ስለሆነ ነው የሰልፍ ብዛት የምትመለከቱት። ቤተክርስቲያኑን ከታች ሲያዩት ግን በጣም ያምራል። ደስ የሚል እይታ ያለው በጣም ቆንጆ ቤተክርስቲያን እንደሚሆን ሲያልቅ ተስፋ አደርጋለሁ።
ስለሆነ ማለት ነው። በዚህ በኩል ዞረን በዚህ በኩል ሰው የሚወጣው እንደዚህ እየወጡ ነው። እነሱ እናያለን ማለት ነው።
እዛ ጋር እኔ እዛ ነው።
የሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተክርስቲያን ከሰቃላ መቃኛ ቤተክርስቲያን ወደ ግዙፍና ውብ ካቴድራል። የሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተክርስቲያን የሚገኘው በአዲስ አበባ ከተማ በየካ ክፍለ ከተማ ሲሆን የተተከለው የዛሬ 30 ዓመት በ1986 ዓ.ም ነው። በወቅቱ የፍልውሃ አካባቢ ነዋሪዎች በልማት ተነሺነት ወደ አልታር አካባቢ በመጡበት ወቅት ቤተ ክርስቲያን ለመሳለም ደብረ ምጥማቅ ሳሊተ ምሕረትና ቅድስት ክርስቶስ ሰምራ ቤተ ክርስቲያን ይሄዱ የነበረ ቢሆንም በቤተ ክርስቲያኑ አካባቢ በነበረው ድልድይ ብዙ ችግር ይገጥማቸውም ነበር። በመሆኑም ቢያንስ በሳምንት አንድ ቀን እንኳን ቤተ ክርስቲያን መሳለም ለብዙ አረጋውያንና አቅመ ደካሞች ከባድና አስቸጋሪም ነበር። በዚህ መሃል ጥር 11 1986 ዓ.ም የብዙሃኑን ጸሎትና ምኞት እውን ያደረገ ሁኔታ ተፈጠረ። በአካባቢው የነበሩ አባቶች መምህር ፍስሐ ገብረሕይወትና መልአከ ገነት ተስፋውን ፍስሐ አስተባብረው የአቶ ዳዲ ቡልቃ ቦታ በመጠየቅ ሲፈቀድላቸው ጥር 9 ቀን 1986 ዓ.ም አሁን ባለበት ቦታ የሳጣራ ቤት በመስራት ከመንበረ መንግስት ቅዱስ ገብርኤል ቤተክርስቲያን ታቦት ቅዱስ ሚካኤልን በማምጣት ጥር 10 ቀን 1986 ዓ.ም ጥቁር አባይ አካባቢ የከተራ በዓል ተከበረ። ወዲያውኑ ባልታር መንደር ውስጥ ነዋሪ በነበሩት መምህር ፍስሐ በተባሉ ደገኛ አባት ከግቢ ገብርኤል የመጣው ታቦት ቅዱስ ሚካኤል አቶ ዳዲ ቡርቃ በደስታ በሰጡት የእርሻ መሬት ላይ ተተከለ። በወቅቱ ታቦተ ቅዱስ ሚካኤል የገባው ከሳጣራ በተሰራ ትንሽ መቃኛ ቤተክርስቲያን ውስጥ ነበርና በዚህ ምክንያትም ለተወሰኑ ጊዜያት የሳጣራው ሚካኤል እየተባለ የሚጠራ ነበር። የሳጣራው ሚካኤል ቤተክርስቲያን አገልግሎትም በጥቂት ካህናትና ዲያቆናት ተጀመረ። በየዕለቱ የአካባቢው ክርስቲያኖች መጉረፍ ጀመሩ። በዚህ መሃል አንድ ቀን አቶ ቁምላቸው ገብረስላሴ የተባሉ አባት በዚያ ሲያልፉ በሳጣራ የተሰራችውን ትንሽዬ መቃኛ ቤተክርስቲያን ነጠላ ለብሰው በዙሪያ የተሰነሰኑ ክርስቲያኖችን ተመለከቱ። የቤተ ክርስቲያኗን ጉስቁልና በማየትና በማዘን በሙሉ በጎ ፈቃደኝነት በመነሳት እስካሁን እየተገለገልንበት የምንገኝበትን ህንፃ ቤተ ክርስቲያን በግል ገንዘባቸው አሳንጸው አሳምረውና አስመርቀው ለካህናቱና ለምዕመኑ አስረከቡ። ሰኔ 12 ቀን 1988 ዓ.ም ስራው ተጠናቆ ታቦተ ቅዱስ ሚካኤል ገባ። የሳጣራው ሚካኤል የሚለው ስያሜ የሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ተብሎም ተቀየረ።
ቀስ ቀስ በሉ። እላይ ቦታ አለ። እችን እስክትወጡ ብቻ ነው። አዎ፣ እችን ብቻ ቀስ ብለህ በዚህ ጋር ትምጣ። በዛ ጋር ቀስ ብላችሁ በዛ
ራሳችሁን ኪሳችሁን እየተጠነቀቃችሁ።
ወደ ሁለተኛ ፎቅ እየወጣን ነው።
አለፍ አለፍ እያላችሁ ደርሳችኋል።
Okay፣ ሁለተኛ ፎቅ ነበር ያልኩት፣ ጣራው ላይ ነው የወጣነው። ጣራውን ጉልላቱን እያየን ነው እንግዲህ። በጣም ነው የሚያምረው። በእውነት ድንቅ ቤተክርስቲያን ነው ያየሁት። ያው ከተማውም እንደዚህ ይህቺ ደግሞ ማለት ነው ቤተልሔሟ ናት። በጣም በሚያምር መልኩ ነው እየተሰራ ያለው። ሌላም construction site አላቸው በዚህ በኩል።
እንግዳ ስለሆንኩ ብዙ ማብራራት አልቻልኩም። እንግዲህ አላወቅኩም ምን እንደሆነ፣ ግን በረከቱ ተካፋዮች ሁሉ መካፈል ትችላላችሁ ማለት ነው። እቺ ነገር ታምራለች እና እስኪ እንውጣባት፣ እንሂድባት። Hello እናና፣ እሺ፣ እየጎበኘን እኮ ቤተክርስቲያኑ ማለት ነው። በጣም ብዙ ሰው ስላለ ጣራው ላይ ወጥቼ ነው። የት ናችሁ? ልደውልላችሁ። በቃ መጣሁኝ። እሺ፣ አላስቆማችሁም። ነገሩ ጨርሻለሁ። ትንሽ አንድ 3 ደቂቃ ምናምን እ እ እሺ እናና፣ እሺ። ቤተክርስቲያኑ በጣም ነው የሚያምረው። ያቺ የወጣኋት መንገድ እንግዲህ ይቺ ናት። እዚህ በኩልም ሌላ አለ። እነዚህ ያው ጉልላቶቹ የሚቀመጡበት። የቤተክርስቲያኑ በአውደ ምሕረቱ በኩል ያለውን part እናየው። ከፊት ለፊት በኩል ስናይ ማለት ነው። በዚህ በኩል አይታይም። በዋናው በኩል እስኪ አውደ ምሕረቱ ነው። ይመስላል። ይህም በኋላ በዚህኛው side ቀርጸዋለሁ። እንዴ ልግባ እዚህ ውስጥ? እንዴ
ወደ ውስጥ ለማስገባት ነው።
እኔ ልግባ ማለት ነው። እሺ፣ አመሰግናለሁ። ያው ለምልክት ያህል ማለት ነው ልግባ ብዬ ገባ ብያለሁ ማለት ነው። እኔ ራሴን አስገብቻለሁ። ይቺ ነገር በጣም ነው የወደድኳት፣ ማለት ደስ የምትል view አላት። ሰዎቹ በቀላሉ እንዲንቀሳቀሱ ይህን dome ኡን ማለት ነው ወይም curve ይህንን ክብ ነገሩን ዳገት ነገሯን እንዴት እንደሚወጣት እያየን ነው ማለት ነው። አብረን እንውጣ። ጉልላቶች በጣም የሚያምሩት። በግንባታ ላይ ስላለ ቤተክርስቲያኑ እንደዚህ ማለት ነው በሚያምር መልኩ ተቀምጧል። ያው እንትኖቹ ይቺ ድሮዋ ቤተክርስቲያን ናት። አውደ ምሕረቱ ይህን ይመስላል። ከጣራው ወደ ታች ስንመለከት፣ ስለዚህ እናልፋለን።
ዞረን መጥተናል ማለት ነው። እንግዲህ ያው ቅድም በቪዲዮ ላይ ያያችሁት ምልክቷን እንግዲህ ቤተክርስቲያን ይህን ይመስላል። ግቢውን ከሞላ ጎደል ከላይ በኩል እንግዲህ እንደዚህ ላስቃኛችሁ። ቤተልሔሟ ያችኛዋ ናት። ከዛ አሁን ወደ ታች እንወርዳለን ማለት ነው።
ጆ ቆይ ያዘው እንዳይገባ ሰው።
እሺ ቤተክርስቲያን አንደኛ ፎቅ ላይ ነን አሁን። ጣራውን አይተን መጥተናል። እዛ መጨረሻ ላይ ያለች ቅድሙ ቆየን ያለች ቪዲዮ ካለች እሷ እናያለን። ቤተክርስቲያን በጣም ነው የሚያምረው በእውነት ደስ የሚል ስራ ነው እየሰሩ ያሉት ማለት ነው። ይበል የሚያሰኝ ነው። እግዚአብሔር ይባርካቸው። እንግዲህ የአቅሜን ልመርቃቸው እኔም ጉልበታቸውን እውቀታቸውን ያስፋልን ይባርክልን አምላካችን።
የሲኤምሲ ደብረ ጽባህ ቅዱስ ሚካኤል
ጉብኝታችንን ጨርሰናል። ስለዚህ አሁን ማለት ነው ከውጭ ያለውን view አሳያችኋለሁ። እሱን አሳይቻችሁ ቪዲዮአችንን እንጨርሳለን ማለት ነው። ስገባ ያየኋቸው ባነሮች ስለነበሩ እነሱን እናንብባቸውና እንወጣለን። የሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተክርስቲያን አመሰራረትና አሁን የሚገኝበት ሁኔታ። ምናልባት ቪዲዮ ቅድም ስቀርጽ ማለት መጀመሪያ ላይ ከመቅደሱ የጀመርኩትና ደብረ ጽላሎሽ ምናምን ያልኩ መስሎኛል። ከይቅርታ ጋር አሁን አስተካክያለሁ። ደብረ ጽባህ ነው። እንግዳ ስለሆንኩኝ ያው ብዙ ነገር ስለማላውቅ ነው። ለዛ ነው ቦታውን ስለማላውቀው ለመጀመሪያ ጊዜ ነው የመጣሁት። እግዚአብሔር ፈቅዶ ደግሞ ወደ ርዕይ ላይ ነው ያደረሰኝ ማለት ነው። ስለዚህ ያየሁትን ነገር ላሳያችሁ በሚል ሀሳብ ነው ይህንን ቀርጸው። እናንተ contribute ማድረግ ያለባችሁ መሳተፍ የምትፈልጉትን በባንክ አካውንቱ ማስገባት ትችላላችሁ። ለበረከት ያህል እኔ ይህን ያክል ካደረግኩኝ ይበቃኛል ማለት ነው። እሺ ድጋሚ ነው የኛው ባነር። ስለዚህ አንድ አይነት ስለሆነ እናወጣለን። እግዚአብሔር ለፍጻሜ አብቅቶት እዚህ ቤተክርስቲያን ላይ እንድናስቀድስ እግዚአብሔር ይርዳን፣ ይፍቀድልን።
በጣም ነው የወደድኩት። ድጋሚ መጥቼ ደግሞ አንድ ቀን አሳያችኋለሁ። አሁን አውደ ምሕረቱ ላይ ነው ያለነው። ቅድም በላይ በኩል ነበር ሳሳያችሁ የነበረው። ስለዚህ ከላይ ቅድም በዚህ በኩል እና በዚህ በኩል ብቅ ብዬ ነበር ለማሳየት የሞከርኩት።
ልጅቷ የምትለው ልደግምልህ መስሎኝ።
እንዴ ከልጅቷ ጋር የነበረችው እሷ ናት።
ቤተክርስቲያኑ ይህንን ይመስላል። እግዚአብሔር አምላክ ለፍጻሜ ያብቃው።
በቅዱስ ሚካኤል በእናትህ ብሩኬ።
ዝናብ እየጣለ ነው። ስለዚህ አሻራችሁን ማኖር የምትፈልጉ ሰዎች ይህንን account ተጠቅማችሁ ቤተክርስቲያን መስራት ትችላላችሁ። እግዚአብሔር ለፍጻሜ ያብቃን። ዝናብ እየጣለም ስለሆነ እንወጣለን ማለት ነው።